አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ውድና የተከበራችሁ የቅኑ ቤተሰቦች እንደምን አላችሁ? እንደምን ከርማችኋል? እንደምን ሰንብታችኋል? እንግዲህ ለጤናችን ይጠቅማል በምለው ቪዲዮ ወደ እናንተ መጥቻለሁ። ለዚህ ቻናል አዲስ ከሆናችሁ like፣ share፣ subscribe እያደረጋችሁ ቤተሰብ እንድትሆኑ በታላቅ ትህትና እጠይቃለሁ። ውድ ቤተሰቦች፣ እንግዲህ በዛሬው ቪዲዮ የምንመለከተው ስለ ጡት ካንሰር ነው። የጡት ካንሰር በሀገራችን እየበዛ መምጣቱ ሁላችንም የምናስተውለው ነገር ነው። ይህ አስከፊ በሽታ የብዙ እህቶችንን ሕይወት በመቅጠፍ ላይ ይገኛል። በዛሬው ጥንቅራችን በአጠቃላይ ስለ ጡት ካንሰር እና ግንዛቤ፣ ምልክቶች፣ አጋላጭ ሁኔታዎችን፣ ምርመራና ሕክምና እናያለን። የጡት ካንሰር በዓለማችን በብዛት የሚከሰቱ የካንሰር አይነቶች ውስጥ ይመደባል። የስርጭቱ መጠን ከግንባር ቀደም አምስቶቹ የካንሰር አይነቶች ውስጥ አንዱ ነው። የቅርብ ጊዜ ጥናቶች እንደሚያመላክቱት በዓለማችን ከሚከሰቱ የካንሰር አይነቶች መካከል 25% ገደማ የሚሆነው የጡት ካንሰር ነው። በተጨማሪና በጠቅላላ በካንሰር ምክንያት የሚመጡ ታማሚዎች ውስጥ 14% የሚሆኑት የካንሰር ታማሚዎች ናቸው። የጡት ካንሰር ሴቶችን በከፍተኛ መጠን ለሞት የሚዳርጉ የካንሰር አይነቶች አንደኛና ዋነኛው ነው። ምንም እንኳንም የጡት ካንሰር በሴቶች ላይ በብዛት ቢታይም በወንዶችም ላይ ሊከሰት ይችላል። የመከሰት እድሉ በመቶኛ ሲገለጽ 1% ነው የሚሆነው የጡት ካንሰር በወንዶች ላይ የሚታይ ነው። ብዙ አይነት የጡት ካንሰር ያለ ሲሆን አንዳንድ አይነቱ ህመሙ ጥንካሬው ይለያል። የጡት ካንሰር ሴቶች በከፍተኛ መጠን ለሞት የሚዳርጉ የካንሰር አይነቶች አንደኛና ዋነኛው ነው። ምንም እንኳን የጡት ካንሰር በሴቶች ላይ በብዛት ቢታይም በወንዶች ላይም ሊከሰት ይችላል። የመከሰት እድሉ በመቶ ሲገለጽ 1% የሚሆን የጡት ካንሰር በወንዶች ላይ የሚታይ ነው። ብዙ አይነቶች የጡት ካንሰር ያለ ሲሆን እንደየአይነቱና የህመም ጥንካሬው ይለያያል። የጡት ካንሰር ምልክቶች፣ አንደኛ፣ በጡት ላይና በጡት አካባቢ የሚወጣ እምባጭ። አብዛኛውን ጊዜ የጡት ካንሰር ህመም ምልክት የሚሆን ህመም የለሽ የሆነ እባጭ ነው። ይህ እባጭ አብዛኛውን ጊዜ ወደ ሰውነት የሚሰራጭ የካንሰር አይነት ላይሆን ይችላል። ነገር ግን ወደ ሕክምና ተቋም በመሄድ ማረጋገጥ ተገቢ ነው። ሁለተኛ፣ የጡት መጠንና ቅርጽ መለያየት። አንዱ ጡት ከሌላኛው ጋር በማነጻጸር የቅርጽና የመጠን ልዩነት ካስተዋሉ ወደ ሕክምና ተቋም መሄድ ማረጋገጥ ተገቢ ነው። ሶስተኛ፣ በተወሰነ የጡት ቆዳ ላይ የመጠንከር ስሜት መከሰት። አራተኛ፣ የጡት ጫፍ ወደ ውስጥ መገልበጥ። ይህ አይነት የጡት ጫፍ ወደ ውስጥ መገልበጥ ከልጅነት ቀድሞ የነበረ ወይም ተፈጥሯዊ የሚሆን የጡት ጫፍ መገልበጥ አያካትትም። አምስተኛ፣ የህመም ስሜት። አልፎ አልፎ በጡት አካባቢ የህመም ስሜት ሊኖረን ይችላል። ነገር ግን የጡት አካባቢ ህመም በአብዛኛው የካንሰር ህመም ቀዳሚ መገለጫ ምልክቶች ላይሆንም ይችላል። ስድስተኛ፣ በጡት ላይ መላጥ፣ መቁሰል፣ የተለየ ፈሳሽ ማውጣት። ሰባተኛ፣ በጡት የሚታይ ቀለም ለውጥ፣ መቅላት፣ የብርቱካን ልጣጭ የሚመስል። ሌሎች በሽታዎች ከካንሰሩ መሰራጨት ጋር ተያይዘው የሚታዩ ምልክቶች እንደ ሳል፣ ብብት አካባቢ የሚታይ እብጠት፣ የሆድ ማበጥ፣ የሳምባ ውሃ መቋጠር፣ ኢንፌክሽን ወዘተ ናቸው። የጡት ካንሰር ህመም የሚሰራጭባቸው ቦታዎች የሚከተሉት የህመም ምልክቶች ሊኖራቸው ይችላል። የቀድሞ የሚሰራጨው ወደ ብብታችን ስር የሚገኘው በተላበው አካባቢ ሲሆን ይህ የብብት ስርዓት እብጠት ሊከሰት ይችላል። የጡት ካንሰር ተጋላጭነት ምንድን ናቸው? የተለያዩ ምርምር ጥናቶች እንደሚያሳዩት የጡት ካንሰር በዘር እና በአኗኗር ዘይቤ፣ በሆርሞን መዛባት እንደሚከሰትና ተጋላጭነቱም በቀጥታም ሆነ በተዘዋዋሪ ከላይ ከተጠቀሱት ጋር የሚገናኝ ጥናቶች ይጠቁሙናል። እነዚህ መምጫ ወይም አጋላጭ ተብሎ የተጠቀሱት ውስጥ ሴት መሆን፣ የእድሜ መጨመር፣ በቤተሰብ የነበሩ የጡት ህመም ወይም ካንሰር፣ ውፍረት፣ ዘግይቶ ልጅ መውለድ፣ አልኮል እና ሲጋራ መውሰድ፣ የሆርሞን ሕክምና፣ በዘር ለመጨመር መጋለጥ፣ የወር አበባን ባለ እድሜ መጨመር፣ የወር አበባ ለረጅም ጊዜ እድሜ ማየት። ቅድመ ጥንቃቄዎች። የጡት ካንሰር አስቀድመን ሙሉ በሙሉ ልንከላከላቸው ባንችልም ህመሙን በጊዜ በማግኘት አስፈላጊ ሕክምና በማድረግ የህመሙ ስርጭት እንዲሁም መዘዞች መከላከል ይቻላል። ከእነዚህ ውስጥ ገላችንን በምንታጠብ ጊዜ ሁለቱንም ጡቶቻችን ክፍል መፈተሽ፣ እባጭ መኖር አለመኖር ማየት፣ የቀለም ለውጥ መኖርን ማየት፣ በሁለቱ ብብታችን ውስጥ እባጭ ለመኖር መፈተሽ፣ ተመጣጣኝ የሆነ የሰውነት ክብደት እንዲኖር ማድረግ፣ አልኮል መጠጣትን ማስወገድ። ቋሚ የሆነ የህክምና ክስተት እድሜ እንደ እድሜዎ አልትራሳውንድ እና የማሞግራፊ ምርመራ ማድረግ በሐኪም የሚታዘዝ ነው። የአካል ብቃት እንቅስቃሴ ማድረግ፣ የሆርሞን ህክምናዎችና ለጨረር ተጋላጭነትን መቀነስ ናቸው። ምርመራና ህክምናው። የጡት ካንሰር ለቅድመ ጥንቃቄና ህመሙን ለማረጋገጥ ሲባል የሚደረጉ ምርመራዎች ያሉ ሲሆን በዋናነት አልትራሳውንድ፣ የማሞግራፊ፣ CT scan ምርመራ ዋና ዋናዎች ናቸው። ሌሎች በእባጭ የሚወሰዱና የምርመራ የሚደረጉ ይኖራሉ። ይህ ምርመራ የካንሰር አይነቱን ለመለየት ይቻላል። ሌሎች ምርመራዎች የካንሰር መሰራጨትን ለመፈተሽ ለመመርመር የሚደረጉ ይኖራሉ። ለምሳሌ ኤክስሬይ ወይም ራጅ ምርመራ። የጡት ካንሰር ቅድሚያ ካልተደረሰበት እና ሕክምና ካላገኘ ወደ ጉልበታችን እንዲሁም ወደ ተለያዩ የሰውነት ክፍሎቻችን የመሰራጨት እስከ ሞት ሊያደርስ የሚችል ህመም አይነት ሲሆን በሀገራችን ኢትዮጵያም እየተበራከተ ያለ ህመም ነው። በመሆኑም ከላይ የተጠቀሱት ማንኛውንም አይነቶች ህመም ምልክቶች የታዩበት ሰው ወደ ሐኪም ቤትና ተቋም በመሄድ በቶሎ መፍትሄ ማግኘት ይኖርበታል። አንድ ጊዜ የጡት ካንሰር መኖሩ ከተጋለጠ በኋላ የጡት ካንሰር መሰራጨት አለመሰራጨቱን፣ የታካሚው የጠቅላላ ሁኔታና እንዲሁም የተለያዩ ቅድመ ሁኔታዎች ከግምት ውስጥ በማስገባት ሕክምናውን ማድረግ ይሆናል። ሕክምናው ላይ እንደተሰጠው የተለያዩ ቅድመ ሁኔታዎችን በግምት ውስጥ በማስገባት የቀዶና የጨረር ሕክምና፣ የኮምፒውተርና የሆርሞን ሕክምና ሊደረግ ይችላል። ታካሚዎች የመዳን ተስፋ ወይም የኑሮ ዘይቤ እንደ ካንሰር አይነት እና ስርጭት በሰውነት የመጨመር የሚወሰን ይሆናል።